ሴቶችዬ፣ በተለይ ሴቶች ትዳራችሁን ለዶላር ብላችሁ ሚዲያ ላይ ወጥታችሁ አታለቃቅሱ። ትዳራችሁን አትበትኑ። ትዳራችሁን እዛው ያዙ። ህግ ከሆነ ያው ተጣልታችሁ ከሆነ ፍርድ ቤት ሂዱ። እኛ መቼም ፈራጅ አይደለንም። ከማጣላት ውጪ ማሳረቅ የማናቅ በኮማንተሮች አንዱን መደገፍ አንዱን መንቀፍ ስለምንወድ ተደበቁ። እዛ ሄዳችሁ እንትናችሁን ጭረሱ ማለት ነው። እዛ ሚዲያ ላይ ሳይሆን እዛ ፍርድ ቤት ሂዱ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዩቲዩብ ተከታታዮቼ፣ ዛሬ ይዤላችሁ የመጣሁት የኛ ማታለልና የዩቱበሮች ጉድ ይላል። ተከታተሉኝ። ዩቱበሮች ያልሰሩት ጉድ ምን አለ? ከባሌ ተጣላን፣ በአልጋ ላይ ተኝተው በአሳፋሪ ሁኔታ በካሜራ በማሳየት ሃይማኖትንና ባህልን በማይፈቅደው መልኩ ለማስተማር በሚል ሰበብ እየቀረጹ፣ አንዳንድ ሴቶች ደግሞ ባላቸውን ለማስደንገጥ ሚጤ መጣ እያሉ በአልጋ ላይ ሆነው የሆነ ነገር አድርገው፣ አሳፋሪ ነገር አድርገው በካሜራ እየቀረጹ ባላቸውንም እያስጨነቁ አሉ። ይሄም prank ነው። ባሌን ተቀማውም የሚሉት prank ነው። ባሌን ከባሌ ራስ ውረዱ፣ ባሌ እኔ ብቻ ነው፣ ባሌ ጋር አትደውሉ፣ ባሌን ልቀቁልኝ። ይሄም prank ነው። ባሌ ብሬን ቀማኝ የሚሉ ይሄም prank ነው። ፍቅረኛዬ ብሬን ቀማኝ፣ ከዛ በኋላ ስልኬን ዘጋብኝ። ይሄንም ያው እውነትም ሊሆን ላይሆን ይችላል፣ prank ነው ብለን ነው የምንወስደው ማለት ነው። እኛ prank ኡም እውነቱም መለየት ስላቃተን ማለት ነው። እና ትዳራችን ተፋታን፣ በትዳራችን ተፋተናል፣ እንዲህ እንዲህ ችግር አለብን፣ ችግርሽን ዘረግፋለሁ፣ ምስጢርሽን ዘረግፋለሁ፣ ምስጢርክን ዘረግፋለሁ ሚዲያ ላይ ወጥቼ እያሉ እያለቀሱ prank ሆኖ ሲገኝ፣ አሁን ደግሞ ኢክሩና ቢኒ መጥተው ተጣልተናል፣ እቃዬን ምንድነው የቤት እቃ ሳይቀር ዘርፋ ወስዳለች፣ ለህግ ትቅረብልኝ ብሎ ሚዲያ ላይ መውጣት ይሄም prank ነው። ያው ምክንያቱም እኛ እውነትም ይሁን ውሸትም ይሁን መለየት ስላቃተን ማለት ነው። ያው እውነት ብለን ስንቀበል prank ሆኖ ስለሚገኝ prank ነው ብለን ነው የምንወስደው። እኔ አንድ ነገር ለዩቱበሮች ማስተላለፍ ፈልጋለሁ። በቀጣይም ደግሞ ዩቱበሮችን እንደዚህ አይነት ነገር ተከታትላችሁ like፣ comment የምታደርጉ ማለት ነው። እናንተም ትንሽ ምክር አለኝ። ያው ከእናንተ ባልሻልም ማለት ነው። እኔ አሁን ሄጄ comment ምናምን መጻፍ አልወድም በእንደዚህ አይነት ነገር ማለት ነው። ሲቀጥል ማየትም አልፈልግም። አንድ ነገር ለመናገር ወይም በዛ ዙሪያ ለማውራት ከፈለግኩ በስተቀር ለማየት የምገደደው ዝም ብዬ ሄጄ አላያቸውም። እና ዩቱበሮች ወይም እንደዚህ አይነት ነገር በትዳራችሁና በቤተሰቦቻችሁ ምናምን መካከል ያለውን ነገር ተጣልተናል ብላችሁ የምታወጡት ነገር እውነት ከተጣላችሁ እኛ ፍርድ ቤት ነን ወይ ወይስ እኛ ሽማግሌ ነን? እና ስናሳርቅ አይታችሁ ታውቃላችሁ ወይ? በ comment ም ይሁን በምንም ይሁን ምንም ስናሳርቅ አይታችሁ ታውቃላችሁ ወይ? ወይ አንዱን እንደግፋለን ወይም ደግሞ prank ነው ብለን comment ከመሳደብ ምንድን ነው አንዱን ከፍ አንዱን ዝቅ ከማድረግ ውጪ አሳርቀን ወይም አስማምተን አይታችሁ ታውቃላችሁ ወይ? ለምንድን ነው ይዛችሁ እዚህ የምትመጡት? እውነት ከሆነ ማለት ነው። እና ከዚህ በፊት ያሳረቅነው ሰው አለ ወይ? ያስማማነው ሰው አለ ወይ? ይሄ ለዩቱበሮች የተለያዩ እንትኖች ይዛችሁ ሳምንት ምናምን እያወራችሁ ተጣልተናል እያላችሁ በኋላ prank ነው ለምትሉን ማለት ነው። ወይም እውነት ነው እውነት ተጣልተናል ለምትሉ ማለት ነው። ስናሳርቅ አይታችሁ ታውቃላችሁ ወይ? እኛ ፍርድ ቤት ነን ወይ? ወይስ እኛ ሽማግሌ ነን? የሀገር ሽማግሌ ወይ ጉድ! በቀጣይ ደግሞ ዩቱበሮች ማለት ተከታዮች እና comment ሄዳችሁ የምትጽፉት ማለት ነው። ይሄንን ነገር እንዲሰሩ ጥሩ ገቢ እንዲያገኙ ያደረጋችሁ፣ በዚህ ስራቸው እንዲቀጥሉ ያደረጋችሁ እናንተ ናችሁ። ምክንያቱም የእነሱን ፎቶ ይዛችሁ ወጥታችሁ ቪዲዮ ትሰራላችሁ። ያው እንሰራለን፣ እኔም አለሁበት ማለት ነው። እና የእነሱን ፎቶ ወይም ቪዲዮ ይዘን በወጣን ቁጥር እይታቸው ይጨምራል። Comment ና like ባደረግን ደግሞ እይታቸው ይጨምራል። ስለዚህ የወንጀሉ ተባባሪ ይሄ ነገር እውነቱም ይሁን ውሸት፣ ማለት እውነት ከሆነ ያው እነሱ በፍርድ ቤትና በሽማግሌ ነው መጨረስ ያለባቸው እዛ ማለት ነው። ውሸት ከሆነም ደግሞ እኛ ውሸትን እያሰፋ ነው ያለነው። እነሱም ደግሞ በዚህ ነገር ብር ካገኙ ቀጣይም ሌላ ነገር ይዘው ይመጣሉ ማለት ነው። መልኩን ቀይረው አመሳስለው ምናምን ይዘው መምጣታቸው አይቀርም። እንደዚህ አይነት ነገር ባናበረታታ አላለው። ሁላችንም ባናበረታታ ደስ ይለኛል ማለት ነው፣ ከራሴም ጭምር። ጥሩ ነገር የሰሩት ደግሞ እያበረታታን አይደለንም። ምክንያቱም ወሬ ስለምንወድ ማለት ነው። ወሬ ስለምንወድ ስለምናራግብ ማለት ነው። እና ማራገባችን አቁመን comment ም ከመስጠት like ም ከማድረግ ተቆጥበን ይህንን prank የሚሉት ነገር ማስቆም እንችላለን ማለት ነው። ማስቆም ማለት ባለማየት view እና like እንዳያገኙ በማድረግ በቃ ይቻላል ማለት ነው። በመቀጠልም ደግሞ አንድ ነገር መናገር እፈልጋለሁ። በኡሙ ሰኪናም ቪዲዮ እየሰራችሁ ነበር ማለት ነው። እና በሰው ነገር ምን አገባችሁ ነው እና ቤት አልሰራች ምን አላለች የምትሉት ማለት ነው። የምትሉት ለምንድን ነው? እናንተ አሁን የምታወሩት ሁላችሁም ቤት ሰርታችሁ ነው ወይስ ሳሰሩ ነው? እንዴት ነው? ሰርታችሁ ከሆነ እሰይ እንኳን ሰራችሁ፣ ካልሰራችሁም ደግሞ ስሩ ማለት ነው። ሰውን ከመተቸት ይልቅ ለራሳችን እዛ ቦታ ላለመገኘት የተሻለ ሆነን እንድንገኝ መገኘት ይኖርብናል ማለት ነው። እንድንገኝም መሞከር አለብን ማለት ነው። አብዛኛው ሰው የሚያወራ ሰው የሰውን ነውር ተከታትሎ ይሄን አልሰራ ይሄን አልሰራ የሚለው ሰው የሰራ አይመስለኝም። ከሰራችሁ እሰየው፣ ካልሰራችሁም ደግሞ ስሩ። እሷ ደግሞ ያው ከዚህም በኋላ ትሰራለች፣ ሰርታም ሊሆን ይችላል። በምን አወቃችሁ? ያያችሁትን ነገር በቃ ሁሉ ቦታ ተቀርጾ እንዲታይላችሁ ወይም ደግሞ ምንም ኧረ ተው፣ የሰውን እንትን እየተከታተልን ባናወጣ፣ ይሄ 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 እንደምን አልሰራሽ፣ ይሄ ይሄ እንደምን አልሰራሽ በማለት እንትን አትበሉ ማለት ነው። እና እኔ ለማረጋገጥ ያው ቪዲዮዋን ስላላየሁት ማለት ነው ቤቷን ሄጄ ነበር፣ አላገኘሁትም ቪዲዮውን ማለት ነው። እና እኔ እንጃ እናንተ ከየት አምጥታችሁ እንደምታዩት አላቅም። ለማንኛውም ያው ዛሬ ነው የሄድኩት የነበረው፣ አላገኘሁትም። ታችን ወርዶ ከሆነ ብቻ አልታየኝም። ለማንኛውም መጥፎ ነገር ከመናገራችን እንቆጠብ። ለእነሱም ያው ብታወሩም ግን ጥሩ ነው። Comment ብትጽፉ ለእነሱ ይጠቅማቸዋል እንጂ ጉዳት የለውም። Comment ብትጽፉ፣ like ብታደርጉ፣ እነሱን ፎቶቸው ወይም የእሷን ፎቶ አውጥታችሁ ብትለጥፉ፣ አውጥታችሁ ብትሰድቧት ምንም ማለት አይደለም። ሚዲያ የወጣ ሰው መሰደቡ አይቀርም ማለት ነው። ያው መሰደቡን አምኖ ነው የወጣው። ሲጀመር መሰደብ አለ እንግዲህ እንደዛ ስለሆነ ምንም ነገር ባትሉ ይሻላል ማለት ነው። ሁሉ ነገር አውቀናል አላችሁ እሳ በካሜራ የሚታየውን ብቻ እያያችሁ ማለት ነው። ሰውን በካሜራ በሚቀርጸው ነገር ብቻ መገመት ጥሩ አይደለም ልላችሁ እወዳለሁ።
በተረፈው ሁላችንም ወደ ራሳችን እንመለስ። መጥፎ ነገር ከማበረታታት፣ comment ከማድረግ፣ like ከማድረግ እንቆጠብ። ካልወደዳችሁት ላጥ ብላችሁ ውጡ። ቪዲዮ ወስዳችሁ እንዳሰሩ እና ለነሱ ይጠቅማል እንጂ አይጎዳም። ጥሩ ነገር የሚሰሩትን ደግሞ በተቃራኒ አምጥታችሁ አሳዩን ማለት ነው። ጥሩ ነገር የሚሰሩትን ስታሳዩ ሌላውም ሰው ለጥሩ ነገር ይነሳሳል ማለት ነው። መጥፎ ነገር አምጥታችሁ ባሳያችሁን ቁጥር መጥፎ ነገር ነው ለመስራት የሚነሳሳው ሰው ማለት ነው። ይሄ prank የሚባል ነገር ደግሞ አላህ ሱብሃነሁ ወተዓላ ያጥፋው እና እንግዲህ እንደዛ ነው ምላችሁ። ሁላችንም ወደ ራሳችን እንመለስ እላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።